ብልጽግና ፓርቲ ከመጀመሪያው ጉባኤ ውሳኔና ቀጣይ አቅጣጫዎች ጋር በተያያዘ ዛሬ በኮምቦልቻ ከተማ ከነዋሪዎች ጋር ውይይት አድርጓል። የህልውና ዘመቻ በፊትና ኋላ በኮምቦልቻ ከተማ ስጋቶችና ችግሮች ናቸው ያሏቸውን ነዋሪዎቹ ያነሱ ሲሆን፣ የጦርነቱ ስጋትና የሹመኞች ተገቢ ያልሆነ ምደባም ለከተማዋ ችግሩ ነው ተነስቷል።
አሁንም የጦርነት ወሬ ለምን እንሰማለን? አንድ ለውጥ ነገር ቢመጣስ? አሁን የለውጥ የሀገር ጉዳይ ነው የምትነጋገሩት። መጀመሪያ ሰላም ይሁን።
ሁሉን አሳታፊ የሚደረግ፣ በሁሉ ነገር የሚነገር ሁሉ አድሎ የሌለበት ነው። አድሎ የሌለበት አመራር ከላይ እንዳለ ሁሉ እታይ ሲደርስ መንታ መንገድ እያበጀብን እምቢ ብለዋል። ይህንን ነገር በክትትል አድርጉ።
ሌላው በከተማዋ ነዋሪዎች የተነሳው አብይ ጉዳይ ኑሮ ውድነት ሲሆን፣ አብዛኛው የከተማ ነዋሪ የፋብሪካ ሰራተኛ በሆነባት ኮምቦልቻ ኑሮ ውድነት የህዝብን አቅም የተፈታተነ ችግር ነውም ተብሏል።
አንድ የፋብሪካ ቅጥር የአንድ ሊትር ዘይት ዋጋ 200 ብር በሆነበት ሀገር ላይ ማለት ነው፣ በወር የሚከፈላቸው 1200፣ 1600 እና 1700 ብር ነው። የአንድ ኪሎ ጤፍ ዋጋ 50 ብር እና 40 ብር የገባበት ሀገር ላይ ነው ያለነው። እንዴት balance ልናደርገው እንችላለን? ይህን እንደ መንግስትስ ምን አስቧል?
ስርዓት አልበኝነት የኢንዱስትሪ መናገሻዋ ኮምቦልቻ ከተማ ማህበረሰብ ሌላው ችግር ሲሆን፣ በህዝቡ ውስጥ የተደበቁ ስርዓት አልበኞች የህዝቡን ኑሮ አክብደውታል ሲሉ ቅሬታ ያነሳሉ።
ሌባዎቹን እኛው ገድፈናቸው፣ አቅፈናቸው፣ ሸፍነናቸው ስለያዝናቸው no ልንላቸው የሚገባው ከስር ጀምረን ነው። ከታች ወረድ ብለን እናንተም ተጨምራችሁልን ይሄ ካልተባለ ያው እዛው ጁንታው እንደሰራው አሁንም ጁንታው አለ ማለት ነው።
ኮምቦልቻ ከተማ በተለይም ከህልውና ዘመቻው የመጀመሪያው ምዕራፍ መጠናቀቅ በኋላ በርካታ ስርዓት አልበኞች የበዙ በመሆኑ ህብረተሰቡ ተማረዋል ያሉት የከተማ አስተዳደሩ ከንቲባ አቶ መሐመድ አሚን፣ በዚሁ ከቀጠለ እርምጃ ለመውሰድ እንገደዳለን ሲሉ ይናገራሉ።
ማንኛውም ሰው ላይ ህገወጥ ተግባር ሲንቀሳቀስ ካገኙት እርምጃ ይወስዳሉ። ምክንያቱም አሁን ህዝቡ መሮታል። ሰው ወደ ማፈን ደረጃ መጥተዋል። እዚሁ ቅርብ ከተሞች ላይ ሰው አፍነዋል። ሰው ወደ ማፈን ደረጃ እየተሸጋገረ ስለሆነ እሱን እርምጃ እንወስዳለን ማለት ነው።
ኢትዮጵያ ለሁሉ የተመቸች የቋንቋ፣ የባህል፣ የእምነት ብዝሃነትን የምታስተናግድ ሁና ልትቀጥል ይገባል የሚሉት የብልጽግና ፓርቲ ማዕከላዊ ኮሚቴ አባል አቶ እንድሪስ አብዱ ናቸው።
የባህል ብዝሃነት፣ የቋንቋ ብዝሃነት፣ የእምነት ብዝሃነት፣ የአስተሳሰብ ብዝሃነትን የሚያስተናግድ ሀገር የመገንባት፣ ከባቢ የመገንባት ጉዳይ ትኩረት የሚሰጠው ጉዳይ።
ጦርነትን ዳግም ለመቀስቀስ የሚደረጉ ሙከራዎች በአሸባሪ የህወሓት ቡድን በኩል ቢኖሩም አሁን ባለው ሁኔታ ሁሉም ነገር ከመንግስት በላይ አይደለም ይላሉ አቶ እንድሪስ አብዱ።
ሊዘጋጁ ይችላሉ፣ ግን በመንግስት ግምገማ ከአቅም በላይ የሚሆኑ ጉዳዮች የሉም። እርግጠኛ ሆኜ የምነግራችሁ ይሄ ነው። የጦርነት ነጋሪቶች አሉ፣ በየቀኑ አሉ። በክልላችን ግምገማ ብዙ አካባቢዎች በጠላት እጅ የተያዘ ነው። ይህን ለማስተካከል የክልሉ መንግስትም የፌዴራል መንግስት በቅንጅት እየሰራ ነው።
የብልጽግና ፓርቲ ከማህበረሰብ ጋር ያደረጋቸው ውይይቶች በድህረ ጉባኤ የእቅድ አካል በማድረግ ወደ ተግባር ይለውጣልም ተብሏል።